በሰሜን የሀገሪቱ ክፍል የሚሊዮኖችን ሕይወት ያመሰቃቀለው ጦርነት ለ10 ሳምንታት ያህል ለሰብአዊ እርዳታ መንገድ ለመክፈት እንዲሁም የውስጥ ድርድር ለማድረግ በሚል ቀዝቀዝ ብሎ ነበር። በተለያዩ ጊዜም የውስጥ ድርድር እየተደረገ ስለመሆኑ መረጃዎች ሲወጡም ቆይተዋል። ሆኖም ጦርነቱ በሰላማዊ የድርድር ሂደት ሊጠናቀቅ ስለመሆኑ የብልጽግና መንግስት በይፋ ያስቀመጠው ነገር አልነበረም። አሁን ደግሞ ጦርነቱ ዳግም ሊቀሰቀስ ነው ተብሎ ተሰግቷል። ጦርነቱ እንደ አዲስ ሊቀሰቀስ ነው እየተባለ ባለበት በዚህ ወቅት የተለያዩ አካላት ትችትና ዛቻ እንዲሁም ማስጠንቀቂያ በመሰጣጣት ላይ ይገኛሉ። በትናንትናው ዕለት የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ለፋና በሰጡት ቃለ መጠይቅ የትግራይ መንግስት ዳግም ሊወጋን እየተዘጋጀ ነው ብለዋል። በሰሜን የሀገሪቱ ክፍል ጦርነት ሊያገረሽ መሆኑን የተለያዩ ምልክቶች እየታዩ ባሉበት ነው እኚህ የብልጽግና ባለስልጣን ጣታቸውን ወደ ህወሓት የቀሰሩት። ብልጽግና ጦርነቱን አይፈልግም የሚሉት አምባሳደሩ ጦርነቱን ስለማንፈልግ ሰላማዊ መንገድ ጀምረናል ብለዋል። የትግራይ መንግስት ጦርነት ሊከፍትብን በዝግጅት ላይ በመሆኑ ዓለም ጣልቃ ገብቶ ሊያስቆም ይገባል ብለዋል የውጭ ጉዳይ ሚኒስትር ቃል አቀባዩ። ጦርነቱ ከፍተኛ ውድመት ሳያስከትል ጣልቃ መግባት ያስፈልጋል ሲሉ ተደምጠዋል አምባሳደሩ። የትግራይ መንግስት በበኩሉ የኢትዮጵያ መንግስት ለፖለቲካዊ መፍትሄ ፍላጎት የለውም ባይ ነው። ለሰላም እድል መስጠት በሚል የተደረገው የተኩስ አቁም ስምምነት ብልጽግና ለጦርነት ዝግጅትና ሌሎች ችግሮችን ለማቃለል እየተጠቀመበት እንደሆነ ገልጿል። ትግራይ ላይ ከበባው ቀጥሏል። የሰብአዊ እርዳታ ያለ ገደብ እየደረሰ አይደለም። የትግራይ መሬቶች አሁንም ድረስ በኤርትራና አማራ ኃይሎች ተይዞ ይገኛሉ። የኢትዮጵያ መንግስት ለፖለቲካዊ መፍትሄ ፍላጎት የለውም። በዚህ ሁኔታ አንቀጥልም የትግራይ መንግስት አቋም ነው። የትግራይ ፕሬዝደንት ደብረጽዮን ገብረ ሚካኤል ከተለያዩ የህብረተሰብ ክፍሎች ጋር ባደረጉት ውይይት ላይ ከበባው ቀጥሏል፣ ዜጎቻችን እየሞቱ ነው በማለት እርዳታ እንኳን ወደ ክልሉ እንዲገባ የብልጽግና መንግስት ፍቃደኛ አይደለም ማለታቸው ይታወሳል። ለዓለም አቀፉ ማህበረሰብ በጻፉት ደብዳቤም ትግራይ ለሰላም እድል ብትሰጥም ከኢትዮጵያ መንግስት ወገን ይህ ነው የሚባል አዎንታዊ እርምጃ እንዳልተወሰደ ገልጿል። ትግራይ ሌሎች አማራጮችን ለማየት እየተገደደች መሆኗንም ገልጸዋል። የኤርትራ መንግስት በበኩሉ ባወጣው መግለጫ የትግራይ መንግስት ጦርነት ለማድረግ በዝግጅት ላይ እንደሚገኝ ገልጾ ምላሽ ለመስጠት ዝግጁ ነን ብሏል። የትግራይ መንግስት ቃል አቀባይ አቶ ጌታቸው ረዳ በበኩላቸው ለኤርትራ መንግስት ስሞታ በሰጡት ምላሽ ለራሳቸው እያደረጉ ያሉትን ነው እየነገሩን ያሉት ብለዋል። አቶ ጌታቸው አያይዘውም ሆኖም የሚመጣብንን ማንኛውንም ጠላት መክተን ድንበራችንን ነፃ እናወጣለን በማለት በትዊተር ገጻቸው ላይ አስፍረዋል።